የብሩኬም ሆነ የሀይሚ አፍቃሪዎች ጊዜ እየጠበቃችሁ ፍቅራቸው የሚያገረሸው ነገር ግን በጣም ይገርማል። ሰላም ውድ ቤተሰብ እንዴት ናችሁ? ሰላማችሁ ይብዛ። እንግዲህ ይሄ የማገርሸት በሽታ አንድ አይዞራችሁ እንጂ ከዞረባችሁ በጣም ከባድ ነው። በተለይ ደግሞ ሰው ሲጣላ ነው የሚያገረሽባቸውና ሀይሚና ብሩኬ በ prank ምክንያት እንደዚህ ስለሆኑ ወንዱም ሀይሚን አፈቀርኩ ብሎ ተነሳ፣ ሴቱም ደግሞ እንደዛ። ሴቶችማ ደረታችሁ ውስጥ ማስገባት ነው እኮ እንትን ያላችሁ፣ እንደው በወንድ ያምራል። የምሬን ነው የምላችሁ። እና ቤኪ ከዚህ በፊት ሀይሚን አፈቀርኩ ብሎ ብዙ ነገር እንዳደረገ እናውቃለን። ከዚያ በኋላ ደግሞ ወደ ራሱ ተመልሶ የሀይሚን text አሳይቶን ብሩኬን ብቻ እንደማፈቅረው ነው ላሳውቀው የፈለግኩት ብላ ጽፋለታለች አይደለ? Comment ይሄ text በውስጥ አውርተዋል እና ያንን text አሳይቶናል። እሱም ብሩኬን እንደምታፈቅረው አውቆ ተረድቶ ነው ለእኛ ያንን ነገር ሊያሳይ የፈለገው ብዬ አስባለሁ። ከዛ በኋላ አሁን ነገሩ ኮሽ ሲል ተነስቶ ሀይሚ 10 ወንድ አሰልፋለሁ ስላለች በቃ ዘጠነኛው እኔ መሆን አለብኝ ብሎ ነው እኮ አሁን ቤኪ ማለት ነው። ዘራፍ ለምን እኔ ሳልመረጥም ብሎ እና treat እያደረገችኝ ነበር እንደ እህትነት፣ እኔ ግን ፍቅሯ መዘነብኝ አላለም። By the way እህት አትፈቀርም፣ በእህትነትህ ቀጥል። ይሄ ነገር የትም አያደርስም፣ የትም አያዋጣም። ቤኪ ያው ራስን ከመጉዳት ውጪ እውነት ይደብራል። ማለት አሁን ወጥተህ የተናገርከው ምን እንዲፈጠር ነው ማለት እኔ እኮ አልገባኝም። ማለት ትምህርት ቢሰጠው እሺ፣ ትምህርት ቢሆን ትምህርት እንወስድበታለን ብዬ አስባለሁ። አሁን ከዚህ ምንድን ነው ማለት ከወንድ ጋር ያለችን ሴት አፈቀርኩ ብሎ መናገሩ ትምህርት የሚሰጠው ነገር አለ? የለም። ሲቀጥል ደግሞ ያው አፍቃሪዎች እባካችሁ ልቦና ይስጣችሁ። ሀይሚና ብሩኬ አይለያዩም ነው የምላችሁ። እኔ ደጋግሜ ደጋግሜ የምነግራችሁ ነገር ይሄን ነው። አውቃለሁ ብዙ ሰው በቃ ሀይሚና ብሩኬ ተለያይተዋል ብሎ ደምድመዋል። በዚህ መልኩ ግን ሊሆን አይችልም። እንዴ ተው እንጂ እንደዚህ በአንዴማ ተስፋ ቆራጭ ሰዎች አንሁን። ሲቀጥል ደግሞ ግራ የገባኝ እኮ አሁን አሜሪካና ካናዳ ከዚህ ውስጥ የገባችው ነገር እኮ ነው። በነ ሀይሚና በነ ብሩኬ ምክንያት ያልተነካካ ሀገር የለም። ሀይሚን አሜሪካ፣ ብሩኬን ካናዳ። ወይኔ እንደው ድምጻቸው ተሰምቶ የማይታወቅ ሀገር ተጣሉ። ለማንኛውም በምኑም በምኑም እኛን አታስጨንቁ። ገና የሀይሚና የብሩኬ ነገር ግራ አጋብቶናል። ከዚህ የምንናገረው ግራ ገብቶን እና ሀይሚና ብሩኬ ደግሞ ማለት ነው እንዴ ይበቃናል። ከዚህ በላይ እኛ ምን አደረግን? እኔ እውነቱን ስነግራችሁ አሁን እኔ ተረጋግቻለሁ እኮ፣ ምክንያቱም ብሩኬ thank you መጀመሪያ prank ነው ብሎ ይችን አንደበት በማውጣቱ እኔ ተጠቀሚያለሁ። ለምን አሁን ተረጋግቼ እናንተን ማውራችሁ በቃ ያንን ስላመንኩበት ነው። አንድና አንድ ሰውን በጣም ያስቀየመው የሴት ልጅ ክብር ነው። ትክክል ነው። በክብሩ ማንም የሚደራደር የለም። ሴት ልጅ መከበር አለባት፣ እውነት ነው። ግን በአጠቃላይ ማለት ያለብን ሁለታችሁም አቁሙ ነው በቃ። ሁለታችሁም ይሄን ስራ አቁሙ። ሰው እየተሰበረባችሁ ነው፣ ልባችሁ እየደከመ ነው። እንዴ እናንተን ሲጠብቁ ውለው እንደገና ደግሞ ሌላ ህመም፣ ማታ ላይ ሌላ ህመም፣ ሌላ ነገር ታመው ማደር፣ አዳራ ያድሩ። በቲክቶክ በጣም አሁን ትናንት እየተጣሉ ነበር። ከባለፈው ጀምሮ ይሄ ጸብ ነበረ፣ በጣም ጭቅጭቅ ነበረ። የትናንቱ ደግሞ ይለያል። እርስ በርሳቸው ተጣሉ ማለት ነው። ልጆቹ ሁለት ሀይሚና ብሩኬ፣ የሚጣላው ህዝብ ደግሞ እልፍ አላፍ ነው። የጌታ ያለህ እና ምንድን ነው አሁን ለተመልካች ክብር የላቸውም። ለምንድን ነው እንደዚህ ስንሆን እነሱ በእንደዚህ አይነት መልኩ የሚመጡት? ብሩኬስ ደግሞ ለምንድን ነው እንደዚህ ላፊ ቃል የሚናገረው በሚል ነው ሰውም እየተጨቃጨቀም እየተሰበረም ያለው ማለት ነው። ለዚህም ነው እኔ ደግሞ ሁለታቸውንም አቁሙ የምላቸው። ይሄ ሚዛናዊ ፍርድ ይባላል። ሁለታቸውም ማቆም አለባቸው። በቃ ብሩኬም ሀይሚም ሁለታቸውም ካልተሸናነፉ ሁለቱም ማቆም ነው ያለባቸው አይደለም። እንግዲህ ይሄ ስራ ቀጣይነት አለው ብዬ አስባለሁ። ለምን መሰላችሁ? ሀይሚ ገና subscribe ቧ ወደ 50 እስከሚጠጋ ብሩኬም ደግሞ ወደ 200 እስከሚጠጋ ድረስ ሳይቀጥል አይቀርም። ግን ደግሞ በዚህ መልኩ ከተሄደ በእርግጠኝነት በጣም ብዙ ሰው ነው የሚጎዳባቸው ብዬ አስባለሁ። Prank መሆኑን እያወቁት ግን የብሩኬ አነጋገር በጣም ከልባቸው እየገባ ነው እያሳዘናቸው ያለ ማለት ነው። እና ብሩኬ እባክህን በፈጠረህ የምር እኔ እንጃ አላቅም። እኔ ለሰው ብዬ ነው እንደዚህ የምለው እንጂ እኮ ለራሱማ ቢሰራ ጥሩ ነበረ። ግን ለሰዎቹ ስለማዝን ነው፣ እኔ በምመለከተው ነገር ስለማዝን ለዛ ለዛ ቢያቆመው ይሻላል ብዬ የምደመድመው። እነሱ እኮ እናቴ ነገ እኮ ይገናኛሉ። ሀይሚና ብሩኬ እኮ ነገ ይገናኛሉ፣ ነገ ይቅርታ ይባላሉ። እዚህ ጋር ግን ልቡ ተሰብሮ የሚቀረው ማን ነው? ብዙ ተመልካች፣ ብዙ በጣም የሚወዳቸው የሚያፈቅራቸው ተመልካች ግን ልቡ ተሰብሮ ይቀራል፣ ምንም ነገር ሳይዝ። ግን አንድ የሚጠገኑበት ነገር ቢኖር ምንድን ነው? ሀይሚና ብሩኬ አንድ በመሆናቸው ያኔ እንደዚህ የተሰበራችሁት ሁሉ ሊያስደስታችሁ ይችላል።
አሁን ሀይሚና ብሩኬ ሁለታቸውም ልክ አልሰሩም። ትናንትና በቃ ሁለታቸውም ተጨቃጨቁ ተጨቃጨቁ ተለያዩ። ከዚህ ጋር ጉልትት ብሎ እየተሰቃየ ያለው ግን ቤተሰብ ነው። ሁልጊዜም የሆነ ነገር በተፈጠረ ቁጥር ተመልካች ነው የሚኮነነው በፍርዱም በአስተያየቱም ማለት ነው። እና አሁን ብዙ ሰው ብሩኬን እየዘቀዘቀው ይገኛል። በዚህ አጋጣሚ ግን ብሩኬ በጣም ብዙ ጊዜ ተዘቅዝቋል ከዚህ በፊት በቲክቶክ ላይ ማለት ነው። ግን እሱ አለ ያው ምንም አልሆነም። ከፎቶ ከመዘቅዘቅ ምንም የሚመጣ ነገር የለም። ባታደርጉት ጥሩ ነበር ለራሳችሁ ለህሊናችሁ ሲል። አንድ ሰው ስህተት ሲሰራ እኮ ያ ሰው ድጋሚ ስህተት ይስራ ማለት አይደለም እኮ። ስህተትን በስህተት እኮ ልናጠፋው አንችልም ወዶቼ። ይሄ ነገር እኔ የምላችሁ ነገር ማለት ነው። ይሄ ነገር መጨረሻ አለው፣ ማቆም ያለው የሆነ ቀን ያቆማል እና ከዛ ላይ የመጨረሻው ቀን ብሩኬ እውነቱን ነው አይደለም የሚለውን አይተን ብንፈርድ አይሻልም ወይ ነው የኔ። አሁን ሁላችሁም ተስፋ ቆርጣችኋል። በቃ ሊለያዩ ነው ብላችሁ ማለት ነው። እውነት ትናንትና የተናገረው ነገር የምሩን ነው። በቃ ከዚህ በኋላ አብረው አይመጡም ብላችሁ አስባችኋል። እመኑኝ፣ ይሄ ደግሞ ልክ አይደለም። አሁን ለምሳሌ ማታ ላይ የምናየው ይሆናል ማን ይቀራል ማን ይመጣል የሚለውን ነገር አብረን እናያለን። እና ብዙ ሰው አሁን ከአቅሙ በላይ ስለሆነ በጣም መቆጣጠር ስላቃተው ነገሩን በተለይ የሀይሚ ጉዳይ በጣም ስላሳሰበው በቃ የሚናገረውን ነገር ራሱ አያውቅም። በጣም አላስፈላጊ ነገር እየተናገረ ነው። ህዝቡ ተከታታዩ ነው የምላችሁ። እና ደግሞ ቤተሰብ ተከታታይ እንደዚህ እየተቀየመ ሊሆን አይችልም። በቃ ብሩኬ ማቆም አለበት፣ ሀይሚም ራሷ ማለት ነው። ሁለቱም ማቆም አለባቸው ይሄንን ነገር። አሁን እኮ ብሩኬ እየጠራ ሁልጊዜ ነይ ካላት ሀይሚ መምጣቱ አይቀርም። ስለዚህ በቃ ሁለቱም ባንድ ላይ እንዴ ጉድፈላ እንዴት ነው ነገሩ? ሁለቱም እኮ comment ኡን ያያሉ አይደለ? ሁለቱም ሀይሚም ታነባለች፣ ብሩኬም ያነባል። ከዚህ ጋር ብሩኬ ብቻ አይደለም የሚያነበው። ስለዚህ እሷም ደግሞ የሚጻፈው ነገር መጥፎ እንደሆነ ይገባታል፣ ታውቃለች። እና እንደምንም ሆኖ ማቆም አለበት ብዬ ነው የማስበው። እና እላፊ ነገር አንናገር ውድ ቤተሰብ ተዉ፣ የምሬን ነው የምላችሁ። እነዚህ ልጆች ነገ እጅ ለእጅ ተያይዘው እንደሚመጡ ማወቅ አለባችሁ። ሀይሚን ከሌላ ጋር መለጠፍ፣ ብሩኬ መዘግዘቅ ምንም አስፈላጊ ነገሮች አይደሉም። ሲጀመር ሀይሚን ደግሞ ስትለጥፏት የሆነ ወይ ደግሞ single ከሆነ ሰው ጋር ወስዳችሁ ለጥፏት። ምንድን ነው ነገሩ? ጉድ እኮ ነው እንዴ! ይሄ ልጅ እኮ አሁን ወስዳችሁ የለጠፋችሁት እኮ ባለትዳር ነው እንዴ! ሴቶችን ስንት ሲያምታታ ሲያምታታ ቆይቶ ቲክቶክ ላይ ከዛ comment ስር መቼም ያው ሴቶች መጣላት አመላቸው ነው። ሲጣሉ ሲጣሉ የኔ ነው የኔ ነው የኔ ነው። ከዛ በኋላ ሚስቱ መታ እንዴት እኔ እያለው እንዴት ነው ምድረ ሴት የተባለች ከቤቴ እንደዚህ የምትዘለው የምትፈነጨው ብላ ሚስቱ ነኝ አለች። አያችሁ ባለትዳር ነው። እና ደግሞ ፍቅር በተለጣጠፈ አይደለም፣ ዋናው የልብ ፍላጎት ነው ብያቸዋለሁ አይደለ? ልባችሁ ብቻ ይፈልግ፣ ልባችሁ ብቻ ይመኝ። ከዛ በኋላ የእናንተ ምርጫ የሚሆነው አንድና አንድ ሰው ብቻ ነው፣ ለእናንተ የተጻፈ ለእናንተ የተመረጠ። እኔ እኮ ደግሞ አሽቃባጭ የምትሉ እኮ ነው እኔ ግርም የምትሉኝ። አሁን እኔ ለሀይሚም ለብሩኬም አላሽቃብጥም፣ ለሁለታቸው በቃ ማቆም አለባቸው፣ ማቆም አለባቸው። ከዚህ በላይ ሀይሚም እንደዚህ መሰቃየት የለባትም። አለቀ ነገሩ። እኔ ግን እንደዚህ ስናገር አሽቃባጭ አሽቃባጭ አይደለሁም ባካችሁ። እኔ መቼም አሽቃብጬም አላቅም እንዴ። አትሳደቡ፣ ተዉ። ጥሩ ነገር ተናገሩ፣ መጥፎ ነገር አትናገሩ። በመጥፎ ነገር ማንም የተቀየረ የለም ባልኩኝ አሽቃባጭ ይህን ስላልኳችሁ ስለሆነ አሽቃባጭ የምትሉት ደጋግማችሁ ብትሉ ችግር የለውም። ምክንያቱም እኔ እውነትና እውነት ነው እየተናገርኩ ያለሁት። እንደው ከዚህ ጋር ሀይሚን ጥዬ ብሩኬን ብወግን እንኳን እንደዛ ብትሉ ጥሩ ነበረ። ግን እኔ አሁንም ቢሆን ሀይሚ ምንም ጥፋት እየታየኝ ስላልሆነ ከእሷ ጎን ነኝ። ጥፋቱ የለባትም ሀይሚ፣ አውቃለሁ እኮ ሲጀመር prank ኡን እንደተበላሸ ነግሬያችኋለሁ እኮ በሚገባ መሆን የነበረበትን ነገር እንደዚህ እንደዚህ ነው ብዬ ስለነገርኳችሁ prank ኡ ከመጀመሪያው ተበላሽቷል። መሆን የሌለበት prank ነበር የተደረገው ማለት ነው። ለዛ ነው ይሄ ሁሉ ጣጣ የመጣው። እና አሳደገችው እሷ ካሳደገችው በኋላ እሷን ሂጃላት ምናምን ላላችሁ ደግሞ ሁለታቸውም እኩል እያደጉ ያሉ ልጆች ናቸው። ወደፊትም ገና ያድጋሉ። ይሄን መጠቀም አስፈላጊ አይደለም። እመኑኝ አስፈላጊ አይደለም።